ቤተ ክርስቲያናችን ልጆቿን በብዙ መንገድ አጥታለች። በተለይ ደግሞ በተሃድሶ እንቅስቃሴ። ታዲያ ከሰሞኑ የቤተ ክርስቲያን ልጆችን ያስደሰተና ሚዲያውም በስፋት ያጨናነቀ፣ ሌሎች የእምነት ተቋማትን በእጅጉ ያሳዘነና ያስደነገጠ አንድ ታላቅ ክስተት ተፈጥሯል። በኢትዮጵያዊው ጃንደረባው ትውልድ በጃን ማህተብ አንድ ለአንድ ወይም ገጽ ለገጽ የትምህርት መንገድ አማካኝነት በዕቅበተ እምነት ወይንም የቤተ ክርስቲያን እምነት በሚጠብቁ ታላላቅ የቤተ ክርስቲያን አባቶችና መምህራን አማካኝነት ዘማሪ ሐዋስ ተገኝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይቅርታ ጠይቆ መመለሱ ተሰምቷል። ሰላም ጤና ይስጥልን ውድ የጠልሰም ቲዩብ ተከታታዮችና ቤተሰቦቻችን እንደምን ቆያችሁ? በዛሬ ፕሮግራማችን የዘማሪ ሐዋስ ተገኝን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስና በዚያ ዙሪያ ከመምህራን ከምዕመናንና ከዲያቆን ዘማርያም የተሰጡ ምላሾችን ልናስቃኛችሁ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም? ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው። ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበርና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም፣ ለምን አብረህን አትሆንም፣ አሁንም እንወድሃለን የሚል ነበር ማለት ነው። እና በዚህ በኩል ከኦርቶዶክሳውያን ወንድሞቼ ይሄ ነገር በተደጋጋሚ በ message እዛ የቪዲዮም comment ላይ መምጣት ጀመረ። በዚህኛው በተሃድሶ ጎራና ከቤተክርስቲያን ውጭ ባሉት ሰዎች ደግሞ በምንም አይነት ሁኔታ አንተ ተሃድሶ አይደለሁም ማለት አትችልም፣ ከዛ ውጭ ደግሞ ኦርቶዶክስ ነኝ ማለትም አትችልም አሉኝ ማለት ነው። ስለዚህ በዛ ሰዓት ያው የማንነት ቀውስ ውስጥ የመጣ።
ቤተ ክርስቲያናችን ልጆቿን በብዙ መንገድ አጥታለች። በተለይ ደግሞ በተሃድሶ እንቅስቃሴ። ታዲያ ከሰሞኑ የቤተ ክርስቲያን ልጆችን ያስደሰተና ሚዲያውም በስፋት ያጨናነቀ፣ ሌሎች የእምነት ተቋማትን በእጅጉ ያሳዘነና ያስደነገጠ አንድ ታላቅ ክስተት ተፈጥሯል። በኢትዮጵያዊው ጃንደረባው ትውልድ በጃን ማህተብ አንድ ለአንድ ወይም ገጽ ለገጽ የትምህርት መንገድ አማካኝነት በዕቅበተ እምነት ወይንም የቤተ ክርስቲያን እምነት በሚጠብቁ ታላላቅ የቤተ ክርስቲያን አባቶችና መምህራን አማካኝነት ዘማሪ ሐዋስ ተገኝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይቅርታ ጠይቆ መመለሱ ተሰምቷል። ሰላም ጤና ይስጥልን ውድ የጠልሰም ቲዩብ ተከታታዮችና ቤተሰቦቻችን እንደምን ቆያችሁ? በዛሬ ፕሮግራማችን የዘማሪ ሐዋስ ተገኝን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስና በዚያ ዙሪያ ከመምህራን ከምዕመናንና ከዲያቆን ዘማርያም የተሰጡ ምላሾችን ልናስቃኛችሁ ይዘንላችሁ ቀርበናል። አብራችሁን ቆዩ። ፕሮግራማችንን like፣ share እና subscribe በማድረግ እንድትጀምሩ እያሳሰብን ወደ መረጃችን አለፍን። በዘመናችን ቤተ ክርስቲያን በብዙ ፈተናዎች ተከባ ትገኛለች። ከወቅቱ የቤተ ክርስቲያን ፈተናዎችም አንዱ የተሃድሶ ኑፋቄ እንቅስቃሴ ነው። ተሃድሶ ሰይጣን ቤተ ክርስቲያን የወጋበት ዘንድ የወረወረው ዘመነኛ ጦር ነው። ከመፈክሮቻቸውም ውስጥ አንደኛው የቀድሞዋ ቤተ ክርስቲያን ልክ ነች፣ አሁን ያለችው ግን ተሳስታለች እና ወደ ቀድሞ ይዞታዋ እንመልሳታለን የሚል ሲሆን እመቤታችን ቅድስት ድንግል ማርያምን ጨምሮ የቅዱሳን ስም አጠራር እንዳይታወቅ ሆኖ ይጥፋ፣ አዋልድ መጻሕፍት ይጥፉ፣ ገድላትና ድርሳናት ይቃጠሉ፣ ነዋያተ ቅዱሳን ስዕላትም አያስፈልጉም፣ ያሬዳዊ ዜማ ይቀየር፣ ቤተ መቅደሱ ይፍረስ፣ ስርዓት ሁሉ ይደምሰስ፣ ካህናት አያስፈልጉም፣ የስልጣን ተዋረድም አይጠቅምም በማለት ይህ የተሃድሶ የኑፋቄ ክህደቶችና አስተሳሰቦች መሃል በጥቂቱ የሚነሳ ነው። ታዲያ የቤተ ክርስቲያን አባቶችም ለዚህ የክህደት መንገድ ታላላቅ መልሶችን ሲሰጡ ሰምተናል። ከምላሾቻቸው መካከል የሚታደስ ያረጀ ነገር ብቻ ነው፣ ቤተ ክርስቲያን ደግሞ አታረጅም፣ አትታደስም፣ የክርስቶስ አካል ናትና ማርጀትም መለወጥም የለባትም። ቤተ ክርስቲያን ትላንት የነበረች ዛሬም ያለች ወደፊትም የምትኖር ናት። ተሐድሶ ግን ልደቱ የጥቂት ዘመን ነው። ትላንት አልነበረም። ትላንት ስላልነበረ ስለ ትላንቷ ቤተ ክርስቲያንም ምንም ማለት አይችልም። ስለ ትላንት የሚጠየቅ ጥያቄ እንኳን ቢኖር ጠያቂው ማንም ይሆን መላሿ ግን ቤተ ክርስቲያን ናት በማለት መልሰዋል። ታዲያ ከዚች ስንዱ እመቤት ከሆነች ቤተ ክርስቲያን አፈግፍገውና በተሐድሶ የኑፋቄ እንቅስቃሴ ውስጥ ገብተው ለነበሩ ውድ የቤተ ክርስቲያን አገልጋዮችና ልጆች መሃል ዘማሪ ሐዋዝ ተገኝ አንዱ ነበር። ዘማሪ ሐዋዝ ተገኝ ገና ብላቴና ሳለ የአገልግሎት ነገር ብዙም ሳይገባው በፍቅሩ ብቻ ተስቦ ከእኩዮቹ ጋር እግዚአብሔርን ለማገልገልና ለማወደስ ተሰለፈ። ክፉ ቀን መጥቶ ከቤተ ክርስቲያን እቅፍ እስኪለየው ድረስ። ነገር ግን በዘመን አመጣሹ የተሐድሶ ኑፋቄ ትምህርትና እንቅስቃሴ ተስቦ ከቤተ ክርስቲያን ወጣ። ቤተ ክርስቲያንንም በእጅጉ አሳዘነ። ያኔ በቤተ ክርስቲያን አገልግሎት ውስጥ ሳለው አካሂደው የነበረውን የተሳሳተ እንቅስቃሴና አደርገው የነበረውን ነገር ሳላውቀው ተገፋፍቼ ወደ ተሐድሶ ኑፋቄ ወድቄ እንድገባ አድርጎኛል የሚለው ዘማሪ ሐዋዝ አደርጋቸው በነበሩ ስህተቶች እንኳን ከቤተ ክርስቲያን አባቶች የሚሰጡኝን እርማቶችና ተግሳሶች ችላ በማለት ነበር የማልፋቸው ይላል። የሰራሁት ስህተት ኖሮ ሳይሆን ስለ ክርስቶስ ስለ ኢየሱስ አብዝቼ በመናገሬ በመዘመሬ ኢየሱስ ኢየሱስ ክርስቶስ ክርስቶስ በማለቴ ነው ነቀፌታው የመጣብኝ እንጂ የሚሄድበት መንገድም ሆነ የምከተለው የማምነውም ነገር ፍጹም ትክክል ነው ብዬ በራሴ መንገድ በመጓዜ ነበር ወደዛ መንገድ የገባሁት። በዛ መንገድ ብዙ ግጭቶች፣ ብዙ መከፋፈሎች ተፈጥረው እኔና ሌሎች አገልጋዮች ቤተ ክርስቲያንን ጥለን ሸሽተን ነበር። ዛሬ ላይ ግን ያኔ በልጅነት አንደበቴ በአውደ ምሕረቱ ቆሜ ደምረነ ምስለ ኩሎሙ ቅዱሳን ብዬ የዘመርኩለት አምላከ ቅዱሳን ያቺን ልመናዬን ሳይረሳ ወደ ቤተ ክርስቲያን መለሰኝ፣ በብርሃን ወደ ተከበበች አጸዱ አስገባኝ በማለት ስለመመለሱ ይናገራል። ታዲያ በዘማሪ ሐዋዝ ተገኝ ወደ ቤተ ክርስቲያን መመለስ ብዙ ምዕመናንና ብዙ የቤተ ክርስቲያን አገልጋዮች ደስታቸውን ሲገልጹ ታይተዋል። መጽሐፍ ቅዱስም እንዲህ ይላል፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷል፣ ደስም ይበላችሁ። ሉቃስ ምዕራፍ 15 ከቁጥር 22 እንደሚለው ቤተ ክርስቲያንም በልጇ መመለስ እጅጉን ሐሴት አድርጋለች። ነገር ግን በዚህ ሁሉ ደስታ መሃል አንድ ልንዘነጋው የማይገባ ትልቅ ጉዳይ ያለ የቤተ ክርስቲያን ስርዓትና ሕግ። ቤተ ክርስቲያን ልጆቿን ልጅ አድርጋ የምትቀበልበትና ልጅ አድርጋ የምታጸናበት የራሷ ሕግና ስርዓት አላት። ማንም በዘፈቀደና በፍላጎት ገብቶ የሚወጣበት ቦታ አይደለችም። ቤተ ክርስቲያን ዘላለማዊት ናት። መቼም ከዘመናዊነት ዘላለማዊነት እንደሚልቅ ግልጽ ነው። ዘመን ባመጣው ቴክኖሎጂና ዘመናዊነት ተመርተን የቤተ ክርስቲያንን ስርዓት ልንዘነጋ አይገባም። ዘመናዊ የሆነውን ነገር ትተን ዘላለማዊ ለሆነው ነገር ራሳችንን ልናስገዛ ይገባል። ዲያቆን ዘማርያምም ስለ ዘማሪ ሐዋዝና ስለ ሕዝቡ ደስታ እንዲህ በማለት ይናገራል። ዲያቆን ዘማርያምም ስለ ዘማሪ ሐዋዝ መመለስና ስለ ሕዝቡ ደስታ ይህንን ይላል። በቅድሚያ ቅዳሴ ላይ ይሳተፉ፣ ሰዓታት ላይ ይሳተፉ፣ ከሰንበት ትምህርት ቤት አገልጋዮች ጋር ይዋሃዱ፣ የቤተ ክርስቲያንን ስርዓት ይጠብቁ። እንደተገባ ማይክ ለመያዝ መቸኮል የለበትም። ከዚህ በፊት ገብተው እንደወጡ ሌሎች አገልጋዮች መሆን የለባቸውም። ለእያንዳንዱ ድርጊት እርጋታና ስክነት ያስፈልገዋል። ቁጭ ብለው ሳይማሩ ቁጭ ብለው ሳያውቁ በፊት ሲያካሂዱት ስለነበረው የተሃድሶ ኑፋቄ አስተምሮና እንቅስቃሴ ስህተት በደንብ ሳይረዱና ሳያምኑ ቸኩሎ ወደ ሚዲያ ማውጣት የዘማሪት ጽጌረዳን ስራ መድገም ነው። ስለዚህ ዕቅበተ እምነት ላይ የሚሰሩ ወንድሞችም ምእመናንም ቢሆኑ ቤተ ክርስቲያን ሳታረጋግጥ እውቅና ሳትሰጥ ወደ ሚዲያ ማውጣትና መቸኮል አያስፈልግም። ልክ እንደ ሐዋዝ መሆን አለባቸው። ለወራት ተምሮ ኑፋቄው ምን እንደሆነ ገብቶት፣ ክህደቱ ምን እንደሆነ ተረድቶ በይፋ ቤተ ክርስቲያንን ይቅርታ መጠየቅ ሲችል ብቻ ነው የምንቀበለው በማለት ያስቀምጣል። መጽሐፍ ቅዱስም እንዲህ ይለናል፣ እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ ለምናችኋለሁ። እርሱም በአእምሮ የሚመች አገልግሎታችሁ ነው። ሮሜ ምዕራፍ 12 ከቁጥር 1። እግዚአብሔር አምላክ ለተመለሱ ጽናትን፣ ለካዱ ትንሣኤ ልቦናን ያድልልን። ውድ የጠልሰም ቲዩብ ቤተሰቦቻችን፣ እነዚህን የመሰሉ ፕሮግራሞችን ለማግኘትና ለሌሎች በስፋት ይዳረስ ዘንዳ like፣ share እና subscribe ማድረጋችሁን አትዘንጉ እንላለን። ሰናይ ጊዜ።
ድንቅ አድርጎልኛል